መንግስት የገጠር መንገዶችን ከዋና መንገዶች ጋር ትስስር እንዲፈጥሩ በማድረግ በገጠር የሚኖሩ የማህበረሰብ ክፍሎችን ሁለንተናዊ ተጠቃሚነት ለማረጋገጥ ከፍተኛ ትኩረት ሰጥቶ ሲሰራ ቆይቷል። የዚሁ ተግባር አካል የሆነው ከዓለም ባንክና መንግስት በተገኘ 407 ሚሊዮን ዶላር በጀት ለ5 ዓመታት የሚተገበረው የገጠር መንገዶች ትስስርና ተደራሽነት ለምግብ ዋስትና የተሰኘ ፕሮጀክት በዛሬው ዕለት በይፋ ተጀምሯል። በፕሮጀክቱ በሁሉም ክልሎች የመንገድ መሰረተ ልማት ስራው የሚከናወን ሲሆን ከ11 ሚሊዮን በላይ ዜጎችንም ተጠቃሚ እንደሚያደርግ ተገልጿል።
በ126 ወረዳዎች ይካሄዳል። ፕሮጀክቱ ወይም ፕሮግራሙ የገጠር መንገድ ግንባታ፣ የገጠር መንገድ ጥገና፣ እንደዚሁም የተለያዩ structure ኦች፣ ተንጠልጣይ ድልድዮች የሚሰራ፣ በከፍተኛ ደረጃ የማስፈጸም አቅም ግንባታ ላይ በተለይ የፌዴራል ተቋማትና የክልልና የወረዳ ተቋማትን የሚደግፍ አገር አቀፍ ፕሮግራም ነው።
ወደ 200 ሺህ የሚሆኑ ዜጎች በተለያየ የስራ መስክ ላይ ስራ እድል ይፈጠርላቸዋል። ቀጥተኛ ባልሆነ መንገድ ደግሞ ከ360 ሺህ በላይ የሚሆኑ ዜጎቻችን እንዲሁ የስራ እድል ይፈጠርላቸዋል። በአጠቃላይ በሀገራችን የተጀመረውን አጠቃላይ ኢትዮጵያን የማበልጸግ፣ ኢትዮጵያን የማሳደግ፣ ኢትዮጵያ የአፍሪካ የብልጽግና ተምሳሌት እንድትሆን የተያዘውን ግብ በማሳካት ሂደት ውስጥ ይሄ የገጠር ተደራሽነት እና ትስስር ለምግብ ዋስትና ፕሮግራም ፋይዳው የጎላና ዘርፈ ብዙ ነው።
ፕሮጀክቱ በገጠር የሚኖሩ የህብረተሰብ ክፍሎችን የመንገድ መሰረተ ልማት ተጠቃሚ በማድረግ ኑሯቸውን እንደሚያሻሽል ተመላክቷል። በተጨማሪም አርሶ አደሮች ምርታቸውን በተገቢው ሰዓት ለገበያ በማቅረብ ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን እንደሚያሳድግ ተጠቁሟል።
መንገዱ የሚፈልገውን ጥራት፣ structure እና ሌሎች ድልድዮችንም በተለይ የተንጠልጣይ የእግረኛ ድልድዮችንም ታሳቢ አድርጎ ስለሚሰራ በተለይ ለገጠሩ ማህበረሰብ በጣም ከፍተኛ ጠቀሜታ ያለው ፕሮግራም ነው። በእኛ ክልል በአማራ ክልል ነባራዊ ሁኔታ ፕሮግራሙ ውጤታማ ይሆናል ብለን ነው እስካሁን ዝግጅት እያደረግን ያለ ነው። ይሄ ማለት ከዚህ ቀደም የነበረ ልምድ አለ። አንዱ የመንግስት የመፈጸም አቅም ነው።
Digitally ስናገናኝ physical movement የሚፈልገውን ጉዞ መጓጓዝ የሚፈልገውን ነገር ደግሞ በዚሁ ነው። ስለዚህ ይሄ ፕሮጀክት ላይ ድልድዮችም፣ መንገዶችም፣ warehouse ኦችም እነዚህን እየሰራን ገበሬዎችን እናግዛለን ማለት ነው። እና ያው ከርዕሱም ስንነሳ መንገድ እና food security ነው፣ የምግብ ዋስትና ነው አብረው የተያያዘው። ስለዚህ ለዛ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
ከዚህ ቀደም ተግባራዊ በነበሩ ፕሮጀክቶች ላይ በተለይም ከፍትሐዊ ተጠቃሚነት ጋር ተያይዘው ቅሬታ ይቀርብ እንደነበረ ያስታወሱት የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ፣ ዛሬ ተግባራዊ የተደረገው ፕሮጀክት ይህን ቅሬታ በሚመልስ መልኩ የፌዴሬሽን ምክር ቤት ቀመርን መሰረት አድርጎ የተዘጋጀ መሆኑን ጠቁመዋል።
ፍትሐዊ የሆነ ስርጭት እንዲኖር ነው እንደ ሚኒስቴር መስሪያ ቤት የምንሰራው። ለዚህ ፕሮግራምም የተጠቀምነው በቃ አንዱና አንድ የዚህ የፌዴራል የፌዴሬሽን ምክር ቤት የድጎማ በጀት ማከፋፈያ ቀመርን ነው። በዛ መሰረት ነው በጀቱም allocate የተደረገው፣ ቅድም የተገለጹ ወረዳዎችም ጭምር ለክልሎች የተሰራጩት።
እንደ ሚኒስትር ዴኤታዋ ገለጻ በፕሮጀክቱ የገጠር መንገድ ተደራሽነትን ለማሳደግ ከ7500 ኪሎ ሜትር በላይ አዲስ የወረዳ መንገድ፣ ከ10,000 በላይ መሻገሪያ ድልድዮችና በተለያዩ የሀገሪቱ ክፍሎች ተጀምረው ያልተጠናቀቁ መንገዶችን የማጠናቀቅ ስራ ይከናወናል።